አንዳንድ ሰዎች ቤተ ክርስቲያንን በሩቁ ነው የሚሉ ሰዎች አሉ። እንዲህ አይነት ክርስትና ከመጽሐፍ ቅዱስ የሚጣረዝ ገድል የላትም። ከመጽሐፍ ቅዱስ ውጪ የሆነ የሚጣረዝ ድርሳን የላትም ቤተ ክርስቲያን። አንዳንድ ሰዎች መጽሐፍ ቅዱስ እርስ በርሱ ይጋጫል ይላል። አይደለም፣ የተጋጨው አንተ ነህ። ቅዱሳት መጽሐፍት በሙሉ የሚገልጡት መጽሐፍ ቅዱስን፣ መጽሐፍ ቅዱስ ደግሞ የእግዚአብሔርን ሀልዎት ነው የሚነግረን። በመጀመሪያ መቅደም ያለበት እግዚአብሔር ነው። ስለምንሰራው ስራ፣ ስለምንኖረው ኑሮ በመጀመሪያ መቅደም ያለበት እግዚአብሔር። ሰው የሚጠራው የሚመካበት ስም ይሄ ነው፣ እግዚአብሔር። ከመጽሐፍ ቅዱስ እናንተ ታሪካቸውን በደንብ መመርመር ትችላላችሁ። አንዱ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ክርስቶስን ከመካዱ በፊት ክርስቶስን ይከተለው የነበረው ማለት ተይዞ አይሁድ ክርስቶስን ከያዙት በኋላ ክርስቶስን ይከተለው የነበረው በርቀት ነው። ሩቅ ሆኖ ነበር የሚከተለው። መጽሐፉንም ስታነቡት ሩቅ ሆኖ ተከተለው ነው የሚለው። በርቀት ግን ይከተለው ነበር። መጨረሻ ላይ ግን በርቀት ሲከተል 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 ቆየና የሊቀ ካህናቱ ግቢ ውስጥ ገባ። በዛም በግቢ ውስጥ አንተ ከክርስቶስ ጋር ነበርክ ሲሉት በርቀት ይከተለው ስለነበረ ራሱን ለማትረፍ በመጨረሻ የምትሉትን አላውቀውም እስከ ማለት እስከ መካድ ድረስ ደርሷል። በሩቅ መከተል አይቻልም፣ ተጠግቶ ካልሆነ በስተቀር ማለት ነው። አንዳንድ ሰዎች ቤተ ክርስቲያንን በሩቁ ነው የሚሉ ሰዎች አሉ። እንዲህ አይነት ክርስትና የለም። በርቀት የምንከተለው፣ በርቀት የምናምነው፣ በርቀት የምንመሰክርለት ሃይማኖት የለንም። ቀርበን ማየትና መመርመር፣ መረዳት፣ ማመንና መቀበል ያስፈልጋል ማለት ነው። ስለዚህ በሩቅ መከተል እንደ ቅዱስ ጴጥሮስ ለክህደት ይዳርጋል። ደግሞ ሁለተኛው ምሳሌ ተጠግቶ አረጋግጬ አምናለሁ ለማለት መሞከርም ከባድ እንደሆነ ደግሞ የሚነግረን ይሁዳ ነው። ማን ነው? ይቅርታ፣ ከባድ እንደሆነ የሚነግረን ከሐዋርያት መካከል አንዱ የሆነው ቶማስ ነው። ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ቅዱስ ጴጥሮስ በርቀት ሳይሆን እንደ ሐዋርያትም በመጠን ሳይሆን በጣም ተጠግቼ ካላወቅኩ ሲል እናነባለን። ክርስቶስ መነሳቱን ሲነግሩት ካላየው ካልዳሰስኩኝ አላምንም አላቸው ሐዋርያትን። ስለዚህ ክርስቶስ በድጋሚ ተገለጠና ያመንክ ሁን እንጂ የተጠራጠርክ አትሁን፣ የተነሳሁት እኔ ነኝ፣ የተወጋውን ጎኔን የተወጋ የተቸነከረውን እጄን ዳስና ተመልከት አለው ይላል። ዳስሼ ነው ማምነው ብሎ እንደ ሐዋርያት አይቶ ሰምቶ ማመን ሲገባው ግን ዳስሼ ነው ማምነው ብሎ ከነሱ በልጦ የበለጠ ክርስቶስን መጠጋት ፈለገ ማለት ነው። ስለዚህ ጎኑን እዳስሳለሁ ሲል ጎኑን በነካው ጊዜ፣ መለኮታዊ ጎኑን በነካው ጊዜ እጁ ርር ኩምትር አለች ይላል። እሳት ውስጥ እንደገባች አንጀት እጁ ርር ኩምትር አለ። ያን ጊዜ ደንግጦ ጌታዬ አምላኬ ብሎ ጮሆ ተናገረ ይላል። እና ክርስቶስ የግሳጼ ንግግር ተናግሯል። ምን አለው? አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው። ስለዚህ እንደ ቶማስ መጎዳትንም ያመጣል፣ መቀሰፍንም ያመጣል። የግድ ካልዳሰስኩት ካልነካሁት ማለት አንችልም። ልክ አሁንም የእግዚአብሔርን ሀልዎት ስንመረምር ልክ እንደሱ ነው። ከጸነነ ካልገባን በጣም ከባድ ከሆነ በጸሎት እግዚአብሔርን መጠየቅ ነው። ግን ክርስትናውን የእግዚአብሔርን ሀልዎት እኛ ስላልደረስንበት የለም ማለት ስላልሆነ በእምነት መቀበል ያስፈልጋል ማለት ነው። በቀጥታ ሀልዎተ እግዚአብሔር የሚለውን ወደ ማብራራት እንሄዳለን። የሁለት ቃል ውሁድ ነው። ሀልዎተ እግዚአብሔር፣ ሀልዎት እና እግዚአብሔር። ሀልዎት የሚለው ቃል የግዕዝ ቃል ነው። ሀለወ ማለት ኖረ ማለት ነው። ሀልዎት መኖር ወይም ኑባሬ የሚለውን ትርጉም ነው የሚያመጣው። አንድ ላይ የእግዚአብሔርን መኖር፣ የእግዚአብሔርን አነዋወር፣ የእግዚአብሔርን ኑባሬ የምናጠናበት ትምህርት ነው ሀልዎተ እግዚአብሔር ማለት ነው። ሀልዎተ እግዚአብሔር የእግዚአብሔር መኖር፣ የእግዚአብሔር ኑባሬ፣ የእግዚአብሔር ሀልዎት፣ የእግዚአብሔር አኗኗር የምናጠናበት ትምህርት ነው። አንደኛ መኖሩን እናረጋግጣለን በትምህርቱ መሰረት ማለት ነው። ሁለተኛ አኗኗሩን ደግሞ እናጠናለን ወይም እንማራለን ማለት ነው። ለሃይማኖት ሁሉ መሰረቱ የእግዚአብሔር መኖር ነው። እግዚአብሔር የሌለበት ሃይማኖት ሃይማኖት አይደለም። የእግዚአብሔር መኖር ለሃይማኖት መሰረት ነው። ሃይማኖት ባለበት ሁሉ እግዚአብሔር አለ። የቱ እግዚአብሔር የሚለውን ደግሞ ማጥራት ያስፈልጋል። የቱ ሃይማኖት እንደምንለው ማለት ነው። ሁሉም ሃይማኖት እግዚአብሔርን ነው ማምነው ይላል። እግዚአብሔር ግን አንድ ነው። ያ እግዚአብሔር በባህሪው እንዴት ነው የሚገለጸው? ያ እግዚአብሔር ማን ነው? ምክንያቱም እሱ ራሱ ብዙ አሳቾች ወደ ዓለም ገብተዋል። ስለዚህ ተጠንቀቁ ብሎ ስለተናገረ ነቢይ ነን፣ እግዚአብሔር ነን፣ አምላክ ነን የሚሉ ብዙዎች ስለተነሱ ስለሚነሱም መለየት ስለሚገባ በትክክል የቱ ነው እግዚአብሔር የሚለውን ማወቅ ያስፈልጋል። እሱን በትክክል ስናውቅ ሃይማኖቱን እንረዳለን ማለት ነው። ሃይማኖቱን ስንረዳ ሃይማኖቱ የሚከተለውን የሚያምነውን የእግዚአብሔርን ሀልዎት መመርመር ያስፈልጋል ማለት ነው። በትክክል የእግዚአብሔርን ሀልዎት ከተረዳን ሃይማኖቱን መረዳት ቀላል ነው የሚሆነው። ስለዚህ ለሃይማኖት መሰረቱ የእግዚአብሔር መኖር ነው። ሃይማኖት ካለ እግዚአብሔር አለ ማለት ነው። ባለፈው ጥናታችን የሃይማኖትን ምንነት ስንማር ሃይማኖት መንገድ ነው ብለናል። የነበራችሁ ሰዎች ታስታውሳላችሁ። ሃይማኖት መንገድ ነው ካልን በኋላ ምን አይነት መንገድ ስንል ሰውን ወደ እግዚአብሔር የሚያደርስ መንገድ። በመጀመሪያ ምን አይነት መንገድ ነበረ? እግዚአብሔር ወደ ሰው የመጣበት መንገድ። ቀጥሎስ ሰው ደግሞ ወደ እግዚአብሔር የሚሄድበት መንገድ ነው። ስለዚህ ሃይማኖት ሰው ወደ እግዚአብሔር የሚሄድበት መንገድ ነው ካልን እግዚአብሔርን በትክክል ማወቅ መረዳት ሃይማኖቱን በትክክል ማወቅና መረዳትን ያመጣል ማለት ነው። ሃይማኖት ካለ እግዚአብሔር አለ። ምክንያቱም ወደ እግዚአብሔር የሚያደርሰን መንገድ ካለ እግዚአብሔር አለ ማለት ነው። እግዚአብሔር ካለ ደግሞ እግዚአብሔር ወደ እኛ የመጣበት እኛም ወደ እግዚአብሔር የምንሄድበት መንገድ አለ ማለት ነው። ሃይማኖትና እግዚአብሔር የማይለያዩት ለዚህ ነው። የእግዚአብሔር ሀልዎት የሚታወቀው ስለ እግዚአብሔርም የምንማረው የእግዚአብሔርን መኖር የምናረጋግጠውም በሃይማኖት ውስጥ ነው። ከሃይማኖት ውጪ ለሆነ ሰው የእግዚአብሔርን መኖር ማስተማር ከባድ ነው የሚሆነው። እሱ ከሃይማኖት ውጪ ስለሆነ ከመስመሩ ስለወጣ ማለት ነው። የእግዚአብሔርን ሀልዎት ማስረዳት በጣም ከባድ ነው የሚሆነው። በሃይማኖት ውስጥ ላለ ሰው ግን በጣም ቀላል ነው። ራሱ እግዚአብሔር ወደዛ ሰው ይመጣል በዛ ሃይማኖት፣ ያ ሰው ደግሞ ወደ እግዚአብሔር በዛ ሃይማኖት መሄድ ስለሚችል ማለት ነው። እግዚአብሔር ሀልዎቱን ለፍጥረቱ ወይም ለሰው ልጆች የገለጠባቸው መንገዶች ሶስት ናቸው። ሀልዎቱን ማለት መኖሩን ማለት ነው። መኖሩን ስለ ሃይማኖት ምንነት ስንማር የጠቀስነው ደግሞ ሌላኛው ነገር ሃይማኖት መገለጥ ነው ብለናል። የተሰጠ ነው፣ የተገለጠ ነው እንጂ ሰዎች ተሰብስበው ይሁን ብለው ፈርመው የተዋዋሉት ውል አይደለም። ሃይማኖት ማንም ሰው የሃይማኖትን ፈቃድ መስጠት አይችልም በዚህ ዓለም ላይ ማለት ነው፣ ከእግዚአብሔር ውጪ። ሃይማኖት ሰዎች ተሰብስበው የመሰረቱት አይደለም። ራሱ እግዚአብሔር ማንነቱን የገለጠበት መንገድ ነው፣ መገለጥ ነው ማለት ነው። ስለዚህ በዚህ መንገድ እግዚአብሔር ሀልዎቱን መኖሩን ወይም የእግዚአብሔር አነዋዋሩን የገለጠባቸው መንገዶች ሶስት ናቸው። የመጀመሪያውና ዋነኛው በፈጠራቸው ፍጥረቶች ነው። እግዚአብሔር እንዳለ የታወቀው ወይም የእግዚአብሔርን መኖር ለዓለም የገለጠው በፈጠራቸው ፍጥረቶቹ ነው። ዓለም እነዚህ የሚጨበጡ፣ የሚዳሰሱ፣ የሚታዩ፣ የማይታዩትም የማይጨበጡትም የማይዳሰሱትም ፍጥረታት ከየት እንደመጡ ማን እንደፈጠራቸው በትክክል ከተረዳ እግዚአብሔርን ያውቀዋል ማለት ነው። ሰማይና ምድርን ማን የፈጠረው? ከየት ነው የመጡት? ይህ የምንመለከተው ዛፉ፣ ቅጠሉ፣ ድንጋዩ፣ እንስሳው፣ አውሬው፣ የሰው ልጅ አጠቃላይ የተፈጠረው ፍጥረታት ከየት ነው የመጣው? እሱ አንዱ የእግዚአብሔርን መኖር የምናውቅበት መንገድ ነው ማለት ነው። ሁለተኛው የእግዚአብሔርን መኖር የምናውቅበት መንገድ ቃል በቃል እሱ ራሱ ከፍጥረቱ ጋር ያደረገው ንግግር አለ። ራሱ ተናግሯል። እግዚአብሔር የሰው ልጅ አናግሮታል። ሲነጋገር ተሰምቷል። የተናገረውንም ንግግር ደግሞ በመጽሐፍት አስቀምጠውታል። ስለዚህ ሁለተኛው እግዚአብሔር ሀልዎቱን የገለጠበት መንገድ ቃል በቃል ከሰው ጋር ባደረገው ንግግር ነው ማለት ነው። አሁን እኔ እንደማደርገው እግዚአብሔር ተናግሯል። የሰው ልጆች አዳምጠውታል። የሰው ልጆችም ሲናገሩ እግዚአብሔር ሰምቶ ምላሽ ሰጥቷል። ይህንን በማስረጃ እንመለከታለን። ሶስተኛው እግዚአብሔር ሀልዎቱን የገለጠበት መንገድ በቅዱሳት በመንፈስ ቅዱስ መስተናግርነት ወይም በመንፈስ ቅዱስ አናጋሪነት በተጻፉ ቅዱሳት መጽሐፍት አማካይነት እግዚአብሔር ራሱን ለፍጥረቱ ገልጧል። ከነዚህ ከተጻፉ መጽሐፍት መካከል አንዱ እና መነሻው መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ የእግዚአብሔርን ሀልዎት እናውቃለን። በስነ ፍጥረት የእግዚአብሔርን ሀልዎት እናውቃለን። ራሱ በመናገሩ በተናገረው ንግግርም የእግዚአብሔርን ሀልዎት መኖር ወይም ኑባሬ እናውቃለን ማለት ነው። እግዚአብሔር ማን ነው የሚለውን እነዚህ ሶስቱ ይነግሩናል። ስነ ፍጥረቱ ይነግረናል፣ የፈጠራቸው ፍጥረታት፣ የተናገረው ራሱ በንግግሩ የሚነግረን አለ። ቅዱሳት መጽሐፍትም ያስረዱናል ማለት ነው። አሁን በዝርዝር እንመልከት። በስነ ፍጥረቱ እግዚአብሔር የሚታወቀው እንዴት ነው? በቤተ ክርስቲያናችን አስተምህሮ በዓለም ላይ እግዚአብሔር የፈጠራቸው ፍጥረታት ተቆጥረዋል። እነዚህ ፍጥረታት ተቆጥረው ብዙውን አንድ፣ ብዙውን አንድ፣ ብዙውን አንድ እያደረጉ አባቶች 22 ፍጥረታት ናቸው ይላሉ። ወይም የስነ ፍጥረት መጽሐፋችን አክሲማሮስ የተባለው የስነ ፍጥረት መጽሐፍ የሚነግረን ይህንን ነው። 22 ፍጥረታት ተፈጥረዋል። እነዚህ 22ቱን ፍጥረታት በወገን ወይም ደግሞ በ group ወይም በጅምላ አንድ አንድ እየተባሉ እየተቆጠሩ ማለት ነው። ለምሳሌ አራዊትን፣ እንስሳትን እና እነዚህ ነፍሳትን ሲቆጥሩ በሶስት ይመድቧቸዋል። አንደኛ በክንፍ የሚበሩ የተፈጠሩ ፍጥረታት አሉ። አዕዋፍ ጨምሮ ከትንሿ ትንኝ ዝንብ ጀምሮ ማለት ነው እስከ ትልልቆቹ ግዙፍ ስለሆኑት በራሪ ፍጥረታት ድረስ በክንፍ የሚበሩ ብለው ያጠቃልሏቸዋል። ዶሮንም ጨምሮ ማለት ነው። በክንፍ የሚበሩ፣ ከዛ ቀጥሎ በእግር ደግሞ የሚሽከረከሩ፣ ሁለቱንም የሚሰሩ አሉ። የሚበሩም በእግራቸው የሚሽከረከሩም አሉ። ክንፋቸውን ለመዝለል ከፍ ካለ ቦታ ወደ ዝቅ ወዳለ ቦታ፣ ዝቅ ካለ ቦታ ደግሞ ከፍ ወዳለ ቦታ ለመውጣት ብቻ የሚጠቀሙ ደግሞ እንስሶች አሉ። ዝም ብለው ለመብረር ደግሞ ክንፋቸውን የሚጠቀሙበት አሉ። ለዝላይ የሚጠቀሙበት አሉ። በሁለቱም የሚንቀሳቀሱ አሉ፣ በእግራቸውም በክንፋቸውም። ስለዚህ ሲቆጥሯቸው በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በደረት የሚሳቡ ብለው ይቆጥሯቸዋል። በደረት የሚሳብ እኛ የምናውቀው ፊት ለፊት እባብ ብቻ ነው። ከዛ ውጭ ግን ብዙ በደረት የሚሳቡ አሉ። እነዚህ በደረት የሚሳቡ ብለው በጥቅሉ ቆጥሯቸዋል ማለት ነው። እንስሳት አሉ፣ አራዊትም አሉ ማለት ነው። እጽዋትን ሲቆጥሩም ጥቅል አድርገው ይቆጥሯቸዋል በሶስት ወገን ማለት ነው። ይሄ ዛፉን ጨምሮ እጽዋትን ሲቆጥሩ አንደኛ በእጅ የሚለቀሙ ይሏቸዋል። እነዚህ አትክልቶችን በእጅ የምንለቅማቸው አሉ። በመጥረቢያ የሚቆረጡ ደግሞ የሚሏቸው አሉ። ዛፍን ጨምሮ ማለት ነው። በመጥረቢያ የሚፈለጡ የሚቆረጡ፣ በእጅ የሚለቀሙ፣ በማጭድ የሚታጨዱ እነዚህ ናቸው። ከነዚህ ከሶስቱ ውጪ አትክልት፣ እጽዋት፣ አዝርዕት የለም። ወይ በመጥረቢያ የሚቆረጥ ነው፣ ወይ በማሽንም ሊሆን ይችላል የሚቆረጥ ነው፣ ግዙፍ ነው። ወይ በማጭድ የሚታጨድ ነው፣ ወይ ደግሞ በእጅ የሚለቀም ነው ማለት ነው። ግን በእጅ የሚለቀሙ ውስጥ ብዙ ናቸው። በማጭድ የሚታጨዱት ውስጥም ብዙ ናቸው። እነዚህን እያንዳንዱን ብንቆጥር በጣም ብዙ ናቸው። ብዙውን አንድ ብዙውን አንድ እያለ ግን ስንቆጥር ግን 22 ፍጥረታት ተፈጥረዋል። እነዚህ 22ቱ ፍጥረታት የሚታዩት ብቻ አይደለም፣ የማይታዩት፣ የሚዳሰሱት የሚነኩት ብቻ አይደለም፣ የማይነኩትም ሁሉም ፍጥረታት ማለት ነው። ፈጣሪ እንዳላቸው ነው የሚመሰክሩት። ሁሉ ሰማይን ስንመለከተው ማን ነው እንደዚህ የዘረጋው? ምንድን ነው ይሄ? ከሰማይ በኋላ ምን አለ? እንዴት ቆመ? ምድርንም ስንመለከታት ልክ እንደዚሁ በውሃ ላይ ምድር እንዴት ጸናች? የዓለም ሶስቱ እጅ ውሃ ነው የሚባለው። አንዱ እጅ ብቻ ነው የብስ። ከመሬት በታችም ውሃ አለ። ውሃ አለ፣ እሳት አለ፣ ነፋስ አለ። ከመሬት በታች ራሱ መሬት አለ። ከዛ በታች ነፋስ አለ። ከዛ በታች እሳት አለ። ከዛ በታች ውሃ አለ። እነዚህን እንዴት አድርጎ አስቀመጣቸው? ማን ያስቀመጣቸው? አንዳንድ ጊዜ ብቅ ሲሉ እናያቸዋለን። ንፋሱ መውጣት ሲፈልግ እሳቱን ውሃውን፣ ከላይ የምንመለከተው ውሃው ነው የፈላው ውሃ፣ ከታች እሳት አለ፣ መጨረሻ ላይ ንፋስ አለ። እሳተ ገሞራ እያልን የምናየው እሱን ነው። እነዚህን አስማምቶ ማን ያስቀመጣቸው? ማን የፈጠራቸው? ስለዚህ የፈጠራቸው አካል እንዳለ ፍጥረታቱ ይመሰክራሉ። የሰው ልጅ ከየት መጣ? እንዴት ተገኘ? እንዴት ነው ራሱን ችሎ የሚኖረው?
የሰው ልጅ ማለት ነው። የሚበላውን የሚጠጣውን ሰውነቱ እያዋሃደው እንዴት ነው ራሱን ችሎ ጥገኛ ሳይሆን የሚኖረው? እንዴት ነው? የፈጠረው አካል አለ ማለት ነው። ልክ አንድን ህንፃ ስንመለከት ህንፃውን የሰራው ሰው ከጀርባ መኖሩን እንደምናውቅ ማለት ነው። ይህንን የሰራ ሰው አለ ማለት ነው። ይህን አትሮንስ፣ ይህን ለትምህርት የምንገለገልበትን አትሮንስ መማማሪያ ስንመለከት ይሄን የሰራ ባለሙያ አለ ማለት ነው። አናጺ አለ ማለት ነው። ግንቡን ስንመለከት ግንበኛ አለ ማለት ነው። አትክልቱን ስንመለከት አትክልተኛ አለ ማለት ነው። ልክ የአንድ ነገር ውጤት ወይም የአንድ ስራ ውጤት ሰራተኛውን እንደሚነግረን፣ እንደሚጠቁመን ፍጥረታቱም የፈጠራቸው እግዚአብሔር እንዳለ ይናገራሉ። የሚገርመው ይህንን የሚነግረን ራሱ መጽሐፍ ቅዱስ ነው። ያው መነሻ የምናደርገው የምንጠቅሰው መጽሐፍ ቅዱስን ስለሆነ ነው። ፍጥረታት አስተማሪ መሆናቸውን መጽሐፍ ቅዱስ ይናገራል። የሐዋርያው የቅዱስ ጳውሎስ መልእክት ለሮም ክርስቲያኖች የጻፈው ነው። ሮሜ ምዕራፍ 1 ከቁጥር 20 ጀምራችሁ ስታነቡ እንደዚህ ይላል። የማይታየው ባህሪ ይላል። ይሄ ባህሪ የእግዚአብሔር ባህሪ ነው። አይታይም፣ ረቂቅ ነው። ለምን? የኛ አእምሮ፣ የኛ አይን፣ የኛ እውቀት ሊያየው ስለማይችል ነው። እግዚአብሔር አይታይም ማለት የለም ማለት አይደለም። ይታያል፣ ራሱን ይገልጣል እግዚአብሔር በተለያየ መልኩ። የማይታይ ማለት የሌለ ማለት አይደለም። በእኛ ብቃት የማናየው ማለት ነው። ስለዚህ ሐዋርያው ምን ይላል? የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ይላል። የእግዚአብሔር አምላክነት የማይታየው የማይመረመረው ባህሪው ኃይሉ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል አለ። በስነ ፍጥረቱ ግልጥ ሆኖ ይታያል። ጥበቡ ይታያል። እንዴት ተደርጎ ነው ሰማይን፣ ምንድን ነው የሚሉት ኢትዮጵያውያን? ሰማይን ያለምን የዘረጋ ነው የሚሉት። ሰማይን ያለ ካስማ፣ ሰማይን ያለ ምሰሶ፣ ምድርን ያለ ካስማ ይላሉ። ምሰሶ ሳይኖር ሰማይን ዘርግቶታል ይላሉ። ካስማ ችካል ሳይኖር ደግሞ መሬትን ወጥሯታል ይላሉ። ይሄ ጥበብ ነው፣ የእግዚአብሔር ጥበብ ነው። ለሰው ልጆች የሚቻል አይደለም። ስለዚህ ጥበቡ ኃያል መሆኑን የማይመረመር መሆኑን ፍጥረታት ይነግሩናል። ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ ሰዎች እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት ነገር አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ ይላል። አንድ ሰው እግዚአብሔር የለም ከማለቱ በፊት ይህ ፍጥረት እንዴት ተገኘ የሚለውን መመለስ አለበት። እንዴት ነው የተገኘው? በግምት ይነግሩናል። የሆነች ትንሽ ነገር ነበረች ስትድበለበል፣ ከዛ በኋላ ፈነዳ፣ ከፈነዳ በኋላ ምናምን ይሉናል። ነበሩ ወይ እነሱ? ይህንን እኮ የተማሩ ሰዎች ነገሩን፣ ደርሰንበታል ብለው አላረጋገጥንም። እኛ የምናውቀው ነገር የለም። ያቺ ትንሽ ነገር እስከየት መጣች? ትንሽ አይተም ነበረች ይላሉ። ከየት መጣች እሷ? ትሁን እሺ፣ ትንሿ ነገር ትኑር፣ እሷ ራሷ ከየት መጣች? ስለዚህ ከባድ ነው፣ መመለስ ያስፈልጋል። እንዴት ተገኘ፣ እንዴት ተፈጠረ የሚለውን መመለስ፣ እሱን ስንመልስ ነው በትክክል እግዚአብሔርን የምናገኘው። ስለዚህ ይሄ አይመረመርም እና ምክንያት አጡ ይልና ጥበበኞች ነን ሲሉ ደንቆሮች ሆኑ ይላል። አይገርምም? ጥበባቸው ሄዶ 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 እኛ ከዝንጀሮ ነው የመጣ ነው የሚል ላይ ያረፈ ማለት ነው። ጥበበኞች ነን ብለው ግን ደንቆሮች ሆኑ። እግዚአብሔርን አለማወቅ ድንቁርና ስለሆነ ማለት ነው። የፈጠረውን እግዚአብሔርን መካድ፣ አለማክበር ድንቁርና፣ አለማወቅን፣ ደካማነትን አለማመን ድንቁርና ነው። ጥበበኞች ነን ሲሉ ደንቆሮች ሆኑ። እግዚአብሔርን የሚያስክድ ጥበብ ድንቁርና ነው። የእግዚአብሔርን ሀልዎት የሚያስክድ ጥበብ ድንቁርና ነው። እርስ በርስ የሚያባላ ጥበብ ድንቁርና ነው። ትልቁ አሳ ትንሹን አሳ እንዲውጠው ፍልስፍና ማስቀመጥ ድንቁርና ነው። አንዱ አንዱን ካላጠፋው አይኖርም ብሎ ሳይንስ መስራት ማለት ስሌት መስራት ድንቁርና ነው። አደግን ሰለጠንን የሚሉ ሀገሮች የአፍሪካን ሕዝብ መፍጀት የሚፈልጉት ለዚህ ነው። Source ኡ ትንሽ ነው ነው የሚሏቸው። የምድር source ወይም ምድር የምትሰጠን ሀብት ትንሽ ነው። ስለዚህ ለትንሽ ሰዎች ነው የሚበቃው እና ብዙ ሰው ከሆነ ያ ምድር የምትሰጠን ሀብት ያንሳል። ስለዚህ ህዝቡን መቀነስ ነው፣ በጅምላ መፍጀት፣ ጅምላ ጨራሽ መሳሪያ መስራት። ስለዚህ ይሄ እውቀት አይደለም፣ ድንቁርና ነው። እግዚአብሔር የፈጠረውን ፍጥረት ማጥፋት ድንቁርና ነው። ያንን እውቀት እንደውም ምድር የሰጠችንን ነገር አውጥቶ ለመመገብ መጠቀም ጥሩ ነገር ነው። ካለበለዛ ግን ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡት ይላል። ጣዖት አቆሙ። አራት እግር ያለውን ያመልካሉ። ፀሐይ፣ ጨረቃ፣ ከዋክብትን ያመልካሉ። ዛፉን፣ ወንዙን፣ ተራራውን ያመልካሉ። ክብራቸውን ለወጡት። ለእግዚአብሔር የሚሰጠውን ለፍጥረት ሰጡ። አላወቁትም። በፈጠረው ፍጥረት ተገልጦ ነበር እግዚአብሔር። በፈጠረው ፍጥረት ግን አላወቁትም ይላል። በመዝሙር 19 ቁጥር 1 ላይ፣ መዝሙር 19 ቁጥር 1 ላይ ቅዱስ ጳውሎስ እንደዚህ ይላል። ማን ነው? ልበ አምላክ ቅዱስ ዳዊት እንደዚህ ይላል፣ ሰማያት የእግዚአብሔርን ክብር ይናገራሉ። የሚገርም ነው። ሰማያት የማንን ክብር ይናገራሉ? የእግዚአብሔርን። በክርስትና አስተምሮ ስንት ሰማያት አሉ? ሰባት ናቸው። ሰባቱ ሰማያት። ይህ የምንመለከተው በልምድ ነው። ሰማይ የምንለው ጠፈር ነው። ተመራማሪዎቹም ጠፈር ነው የሚሉት። ወደ ጠፈር እያሉ ነው የሚናገሩት። ወደ ጠፈር መምጠቅ፣ ወደ ጠፈር መውጣት። ይሄ ጠፈር ነው፣ ሰሌዳ ነው። የምን? የፀሐይ፣ የጨረቃ፣ የከዋክብት መመላለሻ ማለት ነው። መመላለሻ ነው። ከውሃ፣ ከብርሃን፣ ከጨለማ ነው የተፈጠረው። ከዚህ በላይ ነው ሰማይ ያለው ማለት ነው። ከዚህ ከምንመለከተው ጠፈር በላይ ነው። ወደፊት ፊት ለፊት ያሉት ሶስቱ ሰማያት የመላእክት ናቸው። ኢዮር፣ ራማ፣ ኤረር። ከዛ ወደ ላይ ከፍ እያለ ይሄዳል እስከ ጽርሐ አርያም ድረስ ማለት ነው። ስለዚህ ኢየሩሳሌም ሰማያዊት፣ መንግስተ ሰማያት፣ ሰማይ ውዱድ፣ እነዚህ ሰባቱ ሰማያት አሉ። ሰማያት እግዚአብሔርን ያመሰግኑታል ማለት ፊት ለፊት ስንመለከተው የፈጠረን እግዚአብሔር ነው ይላሉ ነው። የእግዚአብሔርን ፈጣሪነት ይናገራሉ። ጥበቡን፣ አስገኝነቱን ይመሰክራሉ ማለት ነው። አንድ ህንፃ ሰሪ ወይም መሐንዲስ የሰራው ህንፃ ሁልጊዜ እሱን ሲያስመሰክር ሲያስጠራ እንደሚኖረው፣ አንድ ሰዓሊም የሳለው ስዕል ሁልጊዜ እሱን ሲያስጠራው ይኖራል። የቤተ ክርስቲያንን ስዕላት ስታዩ ሁልጊዜ ቶሎ ወደ አእምሯችን የሚመጡና በስዕላቱ ግርጌ ሁልጊዜም የተጻፉ አንድ ሰዓሊ እናስታውሳለን አይደል? ሁልጊዜ ጥሩ ብላችሁ አሁን ትጠሯቸዋላችሁ። እኛን ሰዓሊ ሁልጊዜ እናስታውሳቸዋለን። እኛ በነበርንበት ዘመን ባይኖሩም እንኳን ስማቸው ሕያው ነው። ልክ እንደዚህ ማለት ነው። በጣም ተወዳጅ የሆነ አንድን መጽሐፍ ስናነሳ ጸሐፊውን እናስታውሳለን። ቅርስ ነው፣ ትተው አልፈዋል ማለት ነው። ያን መጽሐፍ ስናነብ የሰውየውን እውቀት፣ የአእምሮውን ምጥቀት፣ እንዴት በዛ ዘመን እንዲህ ሊጽፍ ቻለ እያልን እየተደመምን ነው የምናነበው። ለምሳሌ ፍቅር እስከ መቃብር የተባለውን መጽሐፍ ስናነብ የሰውየውን ጥበብ ነው። ሰማያትም ልክ እንደዚህ ነው። መጽሐፉ የሰውየውን ጥበብ እንደመሰከረው ሰማያትም የእግዚአብሔርን ክብር ነው የሚመሰክሩት። የእግዚአብሔርን ጥበብ ነው። እንዴት አድርጎ ሰራው፣ እንዴት አድርጎ ፈጠረው ይላሉ ኢትዮጵያውያን። ስለዚህ ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይ ጠፈር አለ፣ ይሄ ማለት ነው። የሰማይ ጠፈር የእጁን ስራ ያወራል አለ። አይገርምም? ይሄ መጽሐፍ ነው። የእግዚአብሔርን የእጅ ስራ ሲያወራ ይኖራል ሁልጊዜ ማለት ነው። ስለዚህ እግዚአብሔር በፍጥረቱ ይታወቃል ማለት ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 17ም ላይ ተመሳሳይ ቃል አለ። እንደዚህ ይላል፣ ከዚህ ሁሉ ጋር መልካም ስራ እየሰራ ከሰማይ ዝናብን፣ እግዚአብሔርን እኮ ነው። መልካም ስራ እየሰራ ከሰማይ ዝናብን። አሁን ዝናብ ኬት ነው የሚመጣው ማለት ነው? ኬት ነው የሚመጣው? ከሰማይ። ወደ ሰማይ እንዴት ሄደ? ወደ ሰማይ እንዴት ሄደ? ከባህር ነው የተነሳው። ከዛ በኋላ በነፋስ ነው የሚጫነው። ከዛ ደመና ይሰራል። ከዛ ይሰቅለዋል፣ እግዚአብሔር ሰማይ ላይ ይሰቅለዋል ማለት ነው። ውሃን ከፍ አድርገን ለመታጠቢያነት እንደምንጠቀመው እኮ ነው። ወይም ውሃን ከፍ አድርገን ህንጻችን ላይ እንሰቅለውና እዛ ህንፃ ላይ ማጠራቀሚያ ሰርተንለት በየቤታችን እንዲወርድ እንደምናደርገው ማለት ነው። ከፍ ያለ ቦታ ላይ ይሰቅለዋል። ከዛ አስፈላጊ በሆነ ጊዜ ጠብቆ ያዘንበዋል። ይሄ ጥበብ ነው። ይሄን የሰው ልጅ አይችለውም። እንዴት አድርጎ ይችለዋል? ውሃን ከባህር ላይ ጠልፎ መውሰድ፣ ከዛ እዛ ሰማይ ላይ መስቀል፣ በጊዜው ጊዜ መጥኖ ማዝነብ። አንድ ጊዜ ደግሞ አይለቀውም። እያየነው እኮ ነው። አንዳንድ ቦታ ላይ ድንገት የዘነበ ዝናብ መሬቱን ሲገምሰው ሰዎች ከነቤታቸው ሲሰጥሙ እያየን ነው። በተወሰነ ጊዜ ያሳየናል አምላክነቱን። ዝም ብሎ አይለቀውም። ክረምትን ጠብቆ ይለቀዋል። በጣም የሚደንቅ ነው። የተወሰነ ጊዜ ደግሞ ያበቃል። ይሄን የሚያደርገው እግዚአብሔር ነው። ይሄ ጥበቡ አይመረመርም። ይሄንን ነው የሚነግረን ሉቃስ በሐዋርያት ሥራ መጽሐፉ ላይ። ወንጌላዊው ቅዱስ ሉቃስ ነው የጻፈው የሐዋርያትን ሥራ። ከዚህም ሁሉ ጋር መልካም ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሊሰጠን ልባችንንም በመብልና በደስታ ሊሞላው ራሱን ያለ ምስክር አልተወም። ፍሬ ሊሰጠን የሚገርም ነው። አሁን እንደውም ያለንበት ይሄ ወቅት ማለት ነው ክረምት የገባበት ነው። በቤተክርስቲያን አቆጣጠር ዛሬ ነው መስከረም 26 ቀን ክረምቱ ገብቷል። ከዛ ስለ ዘመነ ፍሬ ታስተምራለች ቤተክርስቲያን። ይሄን ጠብቆ ክረምቱን ከበጋ እያፈራረቀ በዝናቡ ያበቅላል። በጣም የሚገርም እኮ ነው። በፀሐይ ያበስለዋል ምግቡን ማለት ነው። በዝናብ ያበቀለውን በፀሐይ ያበስለዋል፣ በንፋስ ደግሞ ያደርቀዋል። አሁን ስንዴውን ስትመለከቱት በዝናቡ ይበቅላል። እሸት ሲሆን ያ እሸት የሆነው በፀሐይ በስሎ ነው። በስሏል፣ እሸት ሆኗል። በንፋስ ደግሞ ምን ያደርገዋል? ያደርቀዋል። ከዛ ስንዴውን አጭደን ወቅተን እንጠቀምበታለን ማለት ነው። የሚያበቅለው እሱ ነው፣ የሚያበስለው እሱ ነው። እንደገና ደግሞ የሚያደርቀውም እሱ ነው። የሚገርም ነው። ይሄንን ሁሉ የሚያደርገው እግዚአብሔር ነው ይላል። ስለዚህ እግዚአብሔር በፍጥረቱ ይታወቃል። ፈጣሪ ብቻ አይደለም፣ መጋቢ ነው። ፈጥሮ የሚያስተዳድር ማለት ነው። ልብ አድርጉ። ሰራይ ወመጋቢ ይሉታል። ሰራይ መጋቢ ነው። ፈጥሯል። የፈጠረውን ዓለም ደግሞ የራሱ ጉዳይ ነው። የራሱ ጉዳይ ቢሆንማ በጣም ከባድ እኮ ነው። አሁን ሰዎች የወሊድ መቆጣጠሪያ ምናምን እየወሰዱ በጦርነትም በምንም በምንም እየተቀናነሱ እስካሁን ድረስ ምድርን አልሞሏትም። የሰው ልጅ ተፈጥሮ የሰውን ቁጥር በራሱ እያስተካከለ ማለት ነው። በጣም የሚደንቅ ነው። አሁን የአራዊቱን ቁጥር እግዚአብሔር ባያስተካክል ጅብ፣ አንበሳ፣ ነብር ዝም ብለው ቢዋለዱ እንዴት እንሆን ነበር? ይሄን ማን ነው የሚቆጣጠረው? እግዚአብሔር ነው የሚቆጣጠረው። በልኩ ራሱ ዝናብ ዘንቦ ባህርን በወሰኗ በልኳ በመጠኗ ነው እንድትሞላ የሚያደርጋት። ከመጠኗ ብታልፍስ? በዓለም ላይ ሶስቱ እጅ ውሃ ነው። ልብ አድርጉ። አንዱ እጅ ብቻ ነው ደረቅ። አንዱን ደረቅ የሆነውን የብስ ለማጥፋት አንድ እጅ ውሃ ብቻ ነው የሚያስፈልገው። ሶስቱ እጅ ውሃማ ከአቅሟ በላይ ነው። ማን ነው የሚቆጣጠረው? እግዚአብሔር ነው። ተፈጥሮን balance አድርጎ ያውም ሰው እያመፀ እያስቸገረ ተፈጥሮን እየበከለ ዛፍ ይቆርጣል፣ ዛፍ አይተክልም። እንደገና ደግሞ የተቃጠለ አየር ያወጣል። በተለይ በዚህ በሰለጠነው ዓለም ማለት ነው የአየር ብክለት ይነግሩናል እነሱ ራሳቸው። የኦዞን መሰንጠቅ ይላሉ፣ የፀሐይ ጨረር፣ የካንሰር ህመም፣ የኩላሊት ህመም በአብዛኛው የሰው ልጅ የሚሰራቸው ናቸው። ተፈጥሮን የሚረብሸው የሰው ልጅ ነው። ወንዙን የሚረብሸው የሰው ልጅ ነው። መሬቱን የሚረብሸው የሰው ልጅ ነው። ያውም በማዳበሪያ በኬሚካል መሬቷን የምንረብሻት እኛ አይደለን? ምድር ራሷ ያለ ኬሚካል ማፍራት አልችልም አለች። በቃ ጠቅላላ ከ7 ዓመት በኋላ ጠፍ ይሆናል። ምድሪቱ ኬሚካል ለምዳ የሚሰጣትን ፍሬ አትሰጥም። በአግባቡ የምንመገበው ምግብ ሁሉ በሽታ እየሆነ ማለት ነው። እነሱ ለእኛ ኬሚካሉን ሰጥተው ማዳበሪያውን ሰጥተው በግብርና ላይ የምንረጨውን መድኃኒት ምናምን ሰጥተው ጨርሰው አሁን እነሱ organic እያሉ ይጠቀማሉ። ንጹህ ኬሚካል ያልነካው እህል ነው የሚበሉት እነሱ የሰለጠነው ዓለም ማለት ነው። ለእኛ ይሄን ሰጥተውን ማለት ነው። ብዙዎች ልጆቻችን ገና በልጅነታቸው የኩላሊት ህመምተኞች ለምን ይሆናሉ? በልጅነታቸው መነጽር ለምን ይታዘዝላቸዋል? በልጅነታቸው በሕፃንነታቸው የልብ ህመምተኞች ለምን ይሆናሉ? ከየፋብሪካው የምንገዛቸው እነዚህ የታሸጉ ምግቦች፣ የታሸጉ ለስላሳ መጠጦች፣ የታሸጉ የተለያዩ የኬሚካል ውህዶችን ስለምንሰጣቸው ነው። አእምሯቸው ደንዞ ማለት ነው። የቀድሞዎቹን ተመልከቷቸው። በቀጥታ የታለበውን ይጠጣሉ። በቀጥታ ከእርሻ የመጣውን ይመገባሉ። አሁን ከባድ ነው። ያልተነካካ ነገር የለም። ሁሉም እንዳለ የተነካካ ነው። ረባሹ የሰው ልጅ ነው ማለት ነው እንጂ እግዚአብሔር አይደለም። ጎርፉ ቢመጣ የሰው ልጅ የሰራው ስራ ነው አይደለም። አውሬው ቢያስቸግረን የሰው ልጅ የሰራው ስራ ነው። በሽታው የሚያስቸግረን የሰው ልጅ በሰራው ስራ ነው። የእግዚአብሔር መግቦቱ፣ ጠባቂነቱ፣ ማስተዳደሩ በጣም የሚገርም ነው። ዓለምን ፈጥሮ አልተዋትም። ፀሐይን ፈጥሯታል። በቀን እንድትሰለጥን በሌሊት ደግሞ ጨረቃ እንድትወጣ አድርጓል። ቀኑን በአግባቡ እያፈራረቀ ነው። ወቅቱንም እንደዚሁ። አሁን የዝናብ ወቅት ነው። ማን ይሆንን በአግባቡ የሚሰራ? ዝናብ ይዘንባል፣ ቀጥሎ ፀሐይ፣ ቀጥሎ ነፋስ በአግባቡ። ስለዚህ ፈጣሪም ነው መጋቢም ነው። ፈጣሪነቱና መጋቢነቱ በምን ይታወቃል? አሁን በነገርኳችሁ መሰረት በስነ ፍጥረቱ ይታወቃል። እነዚህ ዛፎች ኦክስጅን የተባለው ንጹህ አየር እንዲያመነጩ የእኛን የተቃጠለ አየር ደግሞ እንዲወስዱ ያደረገው እኮ እግዚአብሔር ይህን አድርጎ ነው። እነሱ የሚሰጡን ነው ይሄ ኦክሲጅን የምንለው እኛ የምንስበው እነሱ የሚሰጡን ነው።
የእኛን የተቃጠለ አየር ደግሞ እነሱ ይወስዳሉ። የሚገርም ነው። ማን ያስማማው ይሄንን? እግዚአብሔር ነው። አሁን ዛፍ ትከሉ ሲባል ሰው ሌላ ነገር ያደርገዋል፣ ፖለቲካ ያደርገዋል። እንደ አዳም እኮ ተፈጥሮ ገነትን ነው ተንከባከብ የተባለው። ሌላ ውስጥ ነው የምንገባው አይደለም። ተፈጥሮን በአግባቡ መጠበቅ ያስፈልጋል። ሰዎች የተለያየ ነገር ሊሉ ይችላሉ። እኛ እሱ አይመለከተንም። በአግባቡ ቤተ ክርስቲያንን ተመልከቷት፣ ቅጽሯ፣ አጥሯ፣ በተለይ ትልልቅ ገዳማት አድባራትን ተመልከቱ። ወደ ገጠር ወጣ ስንል የተረፈችው እሷ ብቻ ነች። አስማምቶ ይሄ የእግዚአብሔርን ሀልዎት መኖር የምናውቅበት የምናይበት ስለሆነ ማለት ነው። ስለዚህ ተፈጥሮ በራሷ የእግዚአብሔርን መኖር ትነግረናለች ማለት ነው። እግዚአብሔር መኖሩ በተፈጥሮ ይታወቃል። አንድ ገበሬ ለአንድ ተማሪ ነኝ ለሚል ሰው የመለሰው ምላሽ ይህንን የሚገልጥ ነው። ሰውየው መጥቶ እግዚአብሔርን ታምናለህ አለው ገበሬው። አዎ። እንዴት ታምነዋለህ? ይሄው የተጻፉ ቅዱሳት መጻሕፍቶችን አነባለሁ፣ መጽሐፍ ቅዱስንም አሳየው። እንደው እግዚአብሔርን የምታመልክባቸውን የጸሎት መጽሐፉን፣ የቅዳሴ መጽሐፉን፣ ዳዊቱን፣ መጽሐፍ ቅዱሱን ጠቅላላ እግዚአብሔርን የምታመልክባቸውን መጽሐፍቶች በሙሉ ሰብስቤ ባወድማቸው ባቃጥላቸው እግዚአብሔርን በምን ታምነዋለህ ብሎ ጠየቀው። ገበሬው ምን አለ? ጌታው ሰማይን ከነጓዙ ምድርን ከነልብሱ ቀደ ትጥልብኝ ይሆን ብሎ ጠየቀው ይላል። አዮ መጽሐፍቶቹ ባይኖሩም እግዚአብሔር በምን ይታወቃል ማለት ነው? በፈጠራቸው ፍጥረቶች። ሰማይን ማጥፋት አይቻልም። ሁልጊዜም ይናገራል ሰማይ የእግዚአብሔርን ክብር ማለት ነው። ምድርን እንዳልነበረች ማድረግ አይቻልም። በተፈጥሮ እግዚአብሔር ይታወቃል የሚለውን መልሶለታል። ማር ይስሐቅ የተባለ መጽሐፍም ላይ በዚህ በመጽሐፈ መነኮሳት፣ መጽሐፈ መነኮሳት ምዕራፍ 1 የማር ይስሐቅ የተባለው ክፍል ላይ ማለት ነው፣ ምዕራፍ 1 አንቀጽ 2 ላይ እንደዚህ ይላል። የእግዚአብሔርን ሕልውና ልታውቅ ከወደድክ ይላል። የእግዚአብሔርን ሕልውና ልታውቅ ከወደድክ መምህርና ምስክር ሆኖ እግዚአብሔርን ወደ ማወቅ የሚመራ ስነ ፍጥረት አለልህ ይላል። እግዚአብሔር የፈጠራቸውን ፍጥረታት ተመልከት። እግዚአብሔር የፈጠራቸውን ፍጥረታት አስተውል፣ አድንቃቸው። የእግዚአብሔርን ሀልዎት ይነግሩሃል። የትም አትሂዱ፣ እኛን እንዴት አድርጎ እንደፈጠረ በእውነት። አሁን እኛ እንበላለን፣ እንጠጣለን፣ ማታ እንተኛለን። ስለበላነው ስለጠጣነው ነገር እኮ አናስብም። የበላነው የጠጣነው ነገር የሚዋሃደው እዚህ ውስጥ ነው። ለዚህ አንከፍልም እኛ ማለት ነው። ስንተኛ ነፍሳችን ከስጋችን እንዳትለይ አየር በአግባቡ ወደ ሰውነታችን እየወጣ፣ የተበላሸው አየር ከሰውነታችን እየወጣ ወደ ሰውነታችን ንጹህ አየር እየገባ እኛ ተኝተናል። ራሳችንን አናውቅም። ግን ደግሞ መጨረሻ ላይ እንነቃለን። ማን ነው የሚቆጣጠረው ይሄንን? እግዚአብሔር። እኛ እኮ አንድ ሰው እንዳትተኛ ጠብቀኝ ቢለን እኮ እንተኛለን። ልንጠብቀው አንችልም። ታማሚ ነኝ አደራን ጠብቀኝ ቢለን ማለት ነው እንቅልፍ ይጥለናል። እናቶች እኮ በአራስነት ጊዜ ልጆቻቸውን በጡታቸው እያፈኑ ይገላሉ። ልጁ ጡቱ ተጭኖት አየር አጥሮት ማለት ነው፣ እንቅልፍ ይዟቸው ማለት ነው። እግዚአብሔር እንደዚህ ቢሆን ስንት ሰው ያልቅ ነበር። ይጠብቀናል፣ ያመሸዋል፣ ያነገዋል፣ ያስተኛናል፣ እንነሳለን። ምን ዋስትና አለን ተኝቶ ለመነሳት? ምን ዋስትና አለን? ምንም። ግን በመተማመን ነው ምንተኛው። ማን ነው ይሄን የሚያደርገው? እግዚአብሔር ነው። ነገ ጠዋት ፀሐይ እንደምትወጣ ምን ዋስትና አለን? በሰው ቁጥጥር ብትሆንስ ፀሐይ? ምንም። ለፀሐይ እኮ ዘብ አልቆምንም፣ ጥበቃ አላደረግንም። ትገባለች፣ ትወጣለች። በቃ ፍጥረቱን ማየት፣ ወደ ውስጥ ማየት የእግዚአብሔርን ሀልዎት ይነግረዋል። ሁለተኛ የእግዚአብሔርን መኖር የሚነግሩን፣ ሁለተኛ እግዚአብሔር ራሱ ከፍጥረቱ ጋር ያደረገው ቃለ ምልልስ ነው፣ የተናገረው ንግግር ነው። ይሄን በመጽሐፍ ቅዱስ በልዩ ልዩ ቦታ ተጽፎ እናነበዋለን። አጠር አጠር አድርጌ ማስረጃዎችን ላቅርብ። የመጀመሪያው ኦሪት ዘፍጥረት ምዕራፍ 2 የሚጀምረው ከዛ ስለሆነ ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ፣ ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው። ልብ አድርጉ። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ትበላለህ፣ ነገር ግን መልካሙንና ክፉውን ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። አናገረው አላናገረውም? ሰውን እያናገረው ነው ራሱ እግዚአብሔር ማለት ነው። እንደዚህ እየተነጋገረ መኖሩን ገልጧል። ለቅዱሳን በየገዳማቱ ክፉዎች አላዋ ያለውኑ ነገስታት ቃል በቃል እያናገራቸው ማንነቱን እግዚአብሔር ለፍጥረቱ አሳውቋል።
ለፍጥረቱ ማንነቱን በመናገር አሳውቋል ስንል በሌላ ቦታም እዚሁ ኦሪት ዘፍጥረት ምዕራፍ 9 ከቁጥር 1 ጀምራችሁ ስታነቡ እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። ይሄ ትእዛዝ ለሁለተኛ ጊዜ የተሰጠ ትእዛዝ ነው። መጀመሪያ ለአዳም፣ ቀጥሎ ደግሞ ለኖህ ማለት ነው። የሚገርም ማስረጃ አንድ ልስጣችሁ። ኦሪት ዘጸአት ምዕራፍ 33 በማናገር ራሱን ገልጿል። እግዚአብሔር እያናገረ ራሱ ማለት ነው። እኛ ወደ እሱ እስክንሄድ አልጠበቀም። እሱ ራሱ ወደ እኛ መጥቶ ነው ማንነቱን የገለጠልን። ኦሪት ዘጸአት ምዕራፍ 33 ቁጥር 11 ላይ እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። አይገርም? ሰው ከባልንጀራው ጋር እንደሚነጋገር ማለት ነው። ያለምንም procedure፣ ያለምንም ፕሮቶኮል ማለት ነው። እግዚአብሔር ከሙሴ ጋር በቅንነት፣ በትህትና፣ በቸርነት ይናገር ነበር ይላል። ስለዚህ እግዚአብሔር እኛ ማን ነው እኛን ወደ እኛ እንድናውቀው ያደረገበት መንገድ አንዱ ቃል በቃል ከፍጥረታቱ ጋር በመናገር ነው። ዛሬም በህልም በራእይ ያናግራል እግዚአብሔር። በህልም ይገለጣል፣ ማንነቱን ይነግራቸዋል። በራእይም ሳይተኙ ሳያንቀላፉ ፊት ለፊት በተለያየ መልኩ ይገለጣል። በኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ እንዴት አድርጎ ለሙሴ ማንነቱን እንደገለጸለት ይነግረናል። ዘጸአት ምዕራፍ 3 ቁጥር 13ን ስናነብ እንደዚህ ይላል። ሙሴ እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻቸው አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ ብሎ ጥያቄ ጠይቆ ነበር። ይኸው ሰውንም ይሰማል፣ ሰውንም ያናግራል። እግዚአብሔር ያናግራል ማለት በሁለት መንገድ ማለት ነው። ራሱም ይናገራል፣ እንደገና የሚናገሩትንም ይሰማል እግዚአብሔር ቃል በቃል ማለት ነው። ሂድና ሕዝቤን አውጣ ከግብፅ ሲለው እኔ እግዚአብሔር ማን ነው ሲሉኝ ወደ እስራኤል ልጆች በወጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ስላቸው እነሱ የላከ ማን ነው ስሙ ማን ይባላል ቢሉኝ ምን እመልሳለሁ አለ። ጥሩ ነው። አንድ ተላኪ የሚጠይቀው አግባብ ያለው ጥያቄ ነው። ምን አድርጌ ነው ማስረዳው? እስራኤል ክፉዎች ናቸው፣ በቀላሉ አያምኑ። ስለዚህ ምን አድርጌ ነው ማስረዳው ብሎ ጠየቀ። እንዲህ አለው እግዚአብሔር። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። ያህዌ በጣም የሚገርም ነው። ያለና የሚኖር እኔ ነኝ፣ አልፋ ወኦ የምንለው ማለት ነው። ፊተኛና ኋለኛ፣ ያለና የሚኖር እኔ ነኝ በላቸው። እኔ ነኝ እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ። ስሙን ነው የጠየቀው። እግዚአብሔር እኮ በአንድ ስም አይጠቀስም። በአንድ ስም እግዚአብሔር መጥቀስ አንችልም። እግዚአብሔር የሚመረመር አምላክ፣ የሚያዝ የሚጨበጥ አምላክ አይደለም። ባህሪውን ነው የሚገልጸው ስሙ እንጂ ጥቅልል አድርጎ እሱን የሚገልጥ ስም የለም። ግን በሱ ባለው መሰረት እንጠራዋለን እግዚአብሔር ብለን። የጠየቀው ስሙን ነው። ያለና የሚኖር ላከኝ በል ካለው በኋላ እግዚአብሔር ደግሞ ለሙሴ እንዲህ አለው፣ ለእስራኤል ልጆች እንዲህ ትላቸዋለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ማን አለው? እግዚአብሔር ራሱ ነው ያለው ለመጀመሪያ ጊዜ እግዚአብሔር ብሎ ማለት ነው። እግዚአብሔር ወደ እናንተ ላከኝ በላቸው፣ ይህ ስሜ ነው አለ። እግዚአብሔር የሚለው ይሄ ስሜ ነው፣ እስከ ልጅ ልጅ ድረስ መታሰቢያ ይህ ነው አለ። ከዚህ ውጪ ሌላ ስም አንቀበልም። እግዚአብሔር ነው። ሰው የሚጠራው የሚመካበት ስም ይሄ ነው፣ እግዚአብሔር። ማን ነው እሱ? ያለና የሚኖር። ማን ነው እሱ? የአባቶቻችን አምላክ። የነማ? የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ስሜ ይሄ ነው አለ እግዚአብሔር። ልክ እንደዚህ ቃል በቃል በመናገር ማንነቱን ገልጦልናል ማለት ነው እግዚአብሔር። ሶስተኛው ሀልዎቱን ማንነቱን የገለጠበት ሶስተኛው መንገድ ደግሞ እና ለዛሬ ትምህርታችን የመጨረሻ የሚሆነው በመንፈስ ቅዱስ መስተናግርነት፣ በመንፈስ ቅዱስ አናጋሪነት፣ በመንፈስ ቅዱስ አጋዥነት በተጻፉ ቅዱሳት መጻሕፍት እግዚአብሔር ማንነቱን ገልጿል። ቅዱሳት መጻሕፍትን ማንም ሰው የሆነ በር ዘግቶ ጽፏቸው እኔ ነኝ የሰጠኋችሁ የሚላቸው አይደሉም። በእግዚአብሔር መንፈስ ቅዱስ፣ ምክንያቱም ከመጀመሪያ እስከ መጨረሻ ድረስ አንድ አይነት ወይም በአንድ አይነት ቀለም በአንድ አይነት ሐሳብ የእግዚአብሔርን ማንነት ሲገልጹ እናያቸዋለን። ቅዱሳት መጻሕፍት ማለት ነው። አሁን ገድላቱን ብናይ፣ ድርሳናቱን ብናይ ማዕከላቸው መጽሐፍ ቅዱስ ነው። አዋልድ የምንላቸው አዋልድ መጽሐፍት የሚባሉት በነገራችን ላይ አዋልድ ልጆች ማለት ነው። የመጽሐፍ ቅዱስ ልጆች ከመጽሐፍ ቅዱስ የተገኙ ማለት ነው። ማዕከላቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን የሚሽር፣ መጽሐፍ ቅዱስን የሚቃወም ገድል፣ ድርሳን፣ ተአምር የላትም ቤተክርስቲያን። ባረዳድ ችግር፣ በንባብ ችግር አንዳንዴ መጽሐፍ ቅዱስ የሚቃወም የሚመስላቸው ሰዎች አሉ። ለምሳሌ ብዙ አልሄድበትም እንጂ ታምረ ማርያም ላይ አንድ ቃል አለ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት፣ ደዌ ካልከለከለው በስተቀር በዚህች ቀን ታምሯን ሰምቶ ስጋውን ደሙን ይቀበል ይላል መቅድሙ። ግን ስጋውን ደሙን መቀበል ካልተቻለ ተአምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል። ይሄ ቃል አሁን የማያምኑ ሰዎችን የሚያሰናክል ቃል ነው። ታምረ ማርያምን ሰምቶ ይሂድ ማለት ወንጌል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ታምረ ማርያም ሰምቶኝ ይሂድ ለምን ይላል? የወንጌል ጸር ነው የሚል ሰው አለ። አይደለም። ታምረ ማርያም እያለ ያለው ስጋው ደሙ ለመቀበል የመጣ ሰው በዕለቱ ስጋው ደሙ እንዳይቀበል የሚያደርገው ምክንያት ቢያገኘው፣ እንቅፋት ቢመታው፣ ሴቶች የወር ልማድ ቢመጣባቸው ሊቀበሉ መጥተው ማለት ነው፣ ደም ቢፈሳቸው በዛ ቀን አይቀበሉ፣ በዛ ቀን ታምሯን ሰምተው ወደ ቤታቸው ይሂዱ። ለዛ ቀን እንደተቀበሉ ይሆንላቸዋል። በሌላ ቀን ግን መጥተው ምን ይሆናሉ ማለት ነው? ይቀበላሉ እንጂ ታምረ ማርያም እየሰማችሁ ወደ ቤት ሂዱ አላለችም ቤተክርስቲያን። ከመጽሐፍ ቅዱስ የሚጣረዝ ገድል የላትም። ከመጽሐፍ ቅዱስ ውጪ የሆነ የሚጣረዝ ድርሳን የላትም ቤተክርስቲያን። ያረዳድ ችግር ነው። አንዳንድ ሰዎች መጽሐፍ ቅዱስ እርስ በርሱ ይጋጫል ይላል። አይደለም፣ የተጋጨው አንተ ነህ። ሰዎች ናቸው የሚጋጩት። መጽሐፍ ቅዱስ አይደለም የሚጋጨው። መጽሐፍ ቅዱስ እንደሱ አይደለም። ክርስቶስ እኮ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ብሏል። ሰይፍን እንጂ አላለም። በጣም የሚገርም ነው፣ ያስደነግጣል ይሄ ቃል። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ። እንዴ ክርስቶስ እኮ ሰላማዊ አምላክ ነው። ለምንድነው ሰላምን የመጣው አይምሰላችሁ ብሎ የተናገረው? የሰይፍን ግብር የሰይፍን ስራ ወስዶ በምሳሌ ነው የሚነግረን። ሰይፍ አንድን ነገር ለሁለት እንደሚከፍለው ሁሉ በእኔ ምክንያት ትለያያላችሁ። አንዱ ነቢይ ይለዋል፣ አንዱ ፍጡር ነው ይለዋል፣ አንዱ የዮሴፍ ልጅ ነው ይለዋል፣ አንዱ ትንሹ አምላክ ይለዋል፣ ሎቱ ስብሐት። እናንተ ግን የባህሪ አምላክ ትላላችሁ። በዚህ ምክንያት ትለያላችሁ። በእኔ ምክንያት እናት ሴት ልጇን፣ አባት ወይም ባል ከሚስቱ፣ አማት ከምራት ይለያያሉ አለ። በሃይማኖት ምክንያት ማለት ነው። በአንድ ቤት ውስጥ የተለያየን ሰዎች የለንም። እሱን ነው ያለን እንጂ ሰላማዊ አምላክ አይደለሁም እያለን አይደለም። ልክ እንደሱ ነው አረዳዳችን ካልሆነ በስተቀር ቅዱሳት መጻሕፍት በሙሉ የሚገልጡት መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ደግሞ የእግዚአብሔርን ሀልዎት ነው የሚነግረን። ስለዚህ እግዚአብሔር በመንፈስ ቅዱስ አጋዥነት በተጻፉ ቅዱሳት መጽሐፍት ሀልዎቱን፣ ኑባሬውን፣ ህልውናውን ነግሮናል። መጽሐፍ ቅዱስን በመጀመሪያ ስትገልጡት የመጀመሪያው ገጽ የሚነግራችሁ እኮ ይህንን። ለምሳሌ ዝም ብላችሁ የመጀመሪያውን ገጽ ብትገልጡት ምን ይላል? ኦሪት ዘፍጥረት ማለት ነው። ኦሪት ዘፍጥረት የመጀመሪያ ምዕራፍ የመጀመሪያ ቁጥር ላይ የመጀመሪያ ብሎ ነው የሚጀምረው። የሚገርም ነው። ምዕራፉም የመጀመሪያ ነው፣ ቁጥሩም የመጀመሪያ ነው፣ ጽሑፉም በመጀመሪያ ብሎ ነው የሚጀምረው። አይገርማችሁ? በመጀመሪያ ማ እግዚአብሔር። የሁሉ ነገር መጀመሪያ እግዚአብሔር ነው። በመጀመሪያ መቅደም ያለበት እግዚአብሔር ነው። ስለምንሰራው ስራ፣ ስለምንኖረው ኑሮ በመጀመሪያ መቅደም ያለበት እግዚአብሔር ነው። ሁሌ የሚቀድመው እግዚአብሔር ነው። ስለ ትዳራችን ብናስብ፣ ስለ ሁሉም ነገር ብናስብ የሚቀድመው እግዚአብሔር ነው። በመጀመሪያ ይልና እግዚአብሔር ብሎ ሰማይንና ምድርን ፈጠረ ይላል። እስኪ አብረን እንበል። በመጀመሪያ በሉ፣ በደንብ በሉት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እንዴት ደስ የሚል ቃል ነው! በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ሶስት ነገር ነው የሚነግረን። አንድ፣ ሰማይና ምድር የተፈጠሩ ናቸው ነው የሚለን መጽሐፍ። የተፈጠሩ ናቸው። እንትናና እንትና ያገኟቸው አይደሉ። ከእንትንና ከእንትን የተዋቀሩ አይደሉ። ሌላው ሳይንሱ እንደሚለን የሆነ ነገር ፈንድቶ ቀልጦ ተቃጥሎ አይደለም፣ የተፈጠሩ ናቸው። ሰማይና ምድር የተፈጠሩ ናቸው።
ሁለተኛ የሚነግረንስ በመጀመሪያ አለ እግዚአብሔር ሰማይና ምድርን ፈጠራል። የመጀመሪያው ሰማይና ምድር እንዳሉ ይነግረናል። ይቅርታ፣ ሰማይና ምድር አሉ፣ ሰማይ የሚባል ምድር የምትባል አካል እንዳሉ ይነግረናል። ሁለተኛ እነዚህ ሰማይና ምድር የተፈጠሩ መሆናቸውን ይነግረናል። ሶስተኛውና የመጨረሻው የፈጠራቸው ማን እንደሆነ ይነግረናል፣ እግዚአብሔር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ ይሄ ቃል የእግዚአብሔርን ፈጣሪነት አይነግረንም? የእግዚአብሔርን መኖር አይነግረንም? የእግዚአብሔርን ሀልዎት አይነግረንም? የእግዚአብሔርን ባህሪውን አይነግረንም? በመጀመሪያ ሲል በመጀመሪያ የነበረው እግዚአብሔር ነው። ከሰማይና ምድር በፊት ነበር ማለት ነው። ከፍጥረታት በፊት ነበር ማለት ነው። ፈጠረ ካለን ከፍጥረቱ የሚቀድመው ፈጣሪው ነው። ፈጣሪው ነው። አንዳንድ ሰዎች የሆነ የሚሽከረከር ነገር ይሰሩና ይህንን የፈጠርኩት እኔ ነኝ ይላል። ፈጥረህ አይደለም እንዴ? በኋላ ላይ እኮ እሱ ራሱ ይናገረዋል። እንዴት ፈጠርከው ሲባል ከወዳደቀ ብረት ይላል። እና የወዳደቀውን ብረት የፈጠረው ማን ነው? ሰው ከወዳደቀ ብረት የሆነ ነገር ሰርቶ ፈጠርኩ ይላል እንዴ? እንደዚህ አይነት ፈጣሪ የለም። የፈጠራ ባለሙያ፣ የፈጠራ ባለቤት የሚሉ የፈጠራ ባለቤት የለም ወዳጄ። ሰርተህ ነው አንተ፣ ፈጥረህ አይደለም፣ አግኝተህ ነው። ማንም ፈጣሪ የለም። አይሮፕላኑ ተፈጥሮ አይደለም፣ ተሰርቶ ነው። የተቀመጥክበት ወንበር ተፈጥሮ አይደለም፣ ተሰርቶ ነው። ከፕላስቲክ ነው የተሰራው። ፕላስቲኩን የፈጠረው እግዚአብሔር ነው። ፕላስቲኩ የመጣበት ነገር አለ። ያንን ያስገኘው እግዚአብሔር ነው። ሁሉም ነገር ግን ተጠቃሎ ከመሬት ነው የተገኘው። የምንበላውም፣ የምንጠጣውም፣ የምንለብሰውም፣ የምንቀመጥበት፣ የምንነዳው መኪና፣ የሚበራው አምፖል፣ ሁሉም ከመሬት ነው የተገኘው። መሬትን የፈጠረው ማን ነው? እግዚአብሔር ነው። በቃ ይሄ ነው። ሁልህም ፍጥረቱ ነህ። ሁላችንም ፍጥረቶቹ ነን። ፈጣሪ እግዚአብሔር ነው። ስለዚህ የፈጣሪ ሀልዎቱን የሚነግሩን እነዚህ ሶስት ነገሮች ናቸው። አንደኛ ፍጥረታቱ፣ ሁለተኛ ቃል በቃል ከሰው ጋር ያደረገው ንግግር፣ ሶስተኛ እና የመጨረሻው መጽሐፍቶቹ፣ ቅዱሳት መጽሐፍቶች። እነዚህን አበክሮ መመርመር ያስፈልጋል ማለት ነው። ለዛሬ ይበቃናል። በሚቀጥለው ሳምንት ስንገናኝ የምናየው በክርስትና አስተምህሮ እግዚአብሔር ማን ነው የሚለውን እናያለን።